መሰብሰብ ጠቃሚ ነው፣ በተለይ በቅዱሳን ኅብረት። መሰብሰብ ጠቃሚ ነው፣ በተለይ በአማኞች ኅብረት። ያለበለዚያማ ሰይጣን ለኛ ሳይተኛ እረፍት ሳያገኝ እንበላለን አንድ ባንድማ። ያለበለዚያማ ሰይጣን ለኛ ሳይተኛ እረፍት ሳያገኝ እንበላለን አንድ ባንድማ። መሰብሰባችሁን አትተዉ ተብሏልና በከበረው ቃሉም። እግዚአብሔር ይወዳል መሰብሰብ፣ የቅዱሳን አንድ ላይ መሆን መተባበር። ስለዚህ እንሰብሰብ፣ ጌታን በአንድነት እናምልክ። ስለዚህ እንሰብሰብ፣ እርስ በእርስ እንተሳሰብ። ስለዚህ እንሰብሰብ፣ ጌታን በአንድነት እናክብር። ስለዚህ እንሰብሰብ፣ ጌታን በመካከላችን እንዲከበር። ጌታ ተሰብሰቡ ብሏልና በቃሉ፣ መሰብሰብን የሚጠላ ማንም አይገኝ ካሁኑ። ጌታ ተሰብሰቡ ብሏልና በቃሉ፣ መሰብሰብን የሚጠላ ማንም አይገኝ ካሁኑ። መሰብሰብ ጠቃሚ ነው፣ ኅብረትም ጠቃሚ ነው። የአማኞች ኅብረት በተለይ ጌታን ስለሚያስደስት ስለሚያከብር ከምንም በላይ። ተሰብሰቡ ብሏል ጌታ፣ ተሰብሰቡ በአንድነት እርስ በእርስ እንተያይ ይላልና ሐዋርያው ጳውሎስ። እንሰብሰብ አንድ ላይ እርስ በእርስ እንተያይ። መሰብሰብ ጠቃሚ ነው፣ በተለይ ለአማኞች ሕይወት። ካልተሰበሰብን ከተነጣጠልን ሰይጣን ባንዴ ይገባል፣ መስዋዕት አድርጎ ይበላል። ሰይጣን ባንዴ ይገባል፣ ለየብቻ ያጠቃል። ኅብረት ከሌለ ዘንዳ ትውልድ ሁሉ ይጠፋል። መሰብሰብን አንጥላ በጌታ ቤት ሲሆን፣ በዓለም እናደርግ የለ ወይ መሰብሰብን አብዝተን? ጌታ ቤት ሲሆን ግን ለምን እንበታተናለን? ቅዱሳንን ሊያጠቃ ሲፈልግ ሰይጣን ሚጀምረው ነው ከመበተን። ኅብረት ሲያጣ ቅዱሳን በአንድነት ይሆናል ለሰይጣን ራት። እንሰብሰብ አብዝተን፣ እንጠያየቅ፣ እንጎበኛኝ እርስ በእርሳችን እንጠያየቅ አብዝተን እንተያይ። ያለበለዚያማ ሰይጣን ሚውጠውን በቀላሉ ያገኛል። ከኅብረት የተነጠለውን በቀላሉ መስዋዕት ያደርጋል። እንሰብሰብ አብዝተን ለራሳችን ስንል፣ እንሰብሰብ አብዝተን ለቤተ ክርስቲያን ስንል፣ እንሰብሰብ አብዝተን ለወንድም እህት ስንል፣ እንሰብሰብ አብዝተን ጌታን ለማክበር ስንል። ጌታ ኅብረትን ይወዳል። ወንድሞች በኅብረት ቢቀመጡ መልካም ነው ይላልና ቃሉ። አንድ ላይ እንሰብሰብ፣ ቅዱሳን እንተሳሰብ፣ በኅብረት በመቆም ዲያብሎስን እንጋፈጥ፣ ዲያብሎስን እንጋፈጥ በኅብረት በመሆን። ያን ጊዜ ጌታ ከእኛ ጋር ሲሆን በድል እንረታዋለን፣ ዲያብሎስን እናሸንፈዋለን፣ እንቀጣዋለን።